በጠቅላይ ሚኒስትር አብይ አህመድ የተመራ የኢትዮጵያ ልዑክ ለ2 ቀናት ይፋዊ የስራ ጉብኝት የናይጄሪያ ርዕሰ ከተማ አቡጃ ገብቷል። የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጾቹ ያሰፈረው መረጃ እንደሚያሳየው ቀዳማዊት እመቤት ዝናሽ ታያቸውን ያካተተው ልዑክ በአቡጃ አየር ማረፊያ አቀባበል ተደርጎለታል። ቡድኑ የማዕድን ሚኒስትሩን ታከለ ኡማን፣ የኢንዱስትሪ ሚኒስትሩን መላኩ አለበልን፣ የውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴንን እንዲሁም ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉን ያካተተ ሲሆን በሁለቱ ቀናት የስራ ጉብኝቱ በተለያዩ የሁለትዮሽ ጉዳዮች ዙሪያ ከመምከርም ባሻገር ስምምነቶችንም ይፈራረማል ተብሎም ይጠበቃል። በነገራችን ላይ የናይጄሪያ ፕሬዚዳንት ሙሐመድ ቡሃሪ በአፍሪካ ህብረት ጉባኤ ላይ ለመሳተፍ በመጡበት ጊዜ ለ2 ቀናት ይፋዊ የስራ ጉብኝት ያደረጉ ሲሆን ከዚያ ቀደም ብሎ በተከናወነው የጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ መታደማቸውም የሚታወስ ነው። በገንዘብ ሚኒስቴርና በኢትዮጵያ ኮሚኒኬሽን ባለስልጣን የተመራውና የቴሌኮም ዘርፍን ለውድድር ክፍት በማድረግ ለሳፋሪኮም ኢትዮጵያ የተሰጠው አዲስ የቴሌኮሙኒኬሽን አገልግሎት ፍቃድ ሂደት የምርጥ የህዝብ አገልግሎት ፕሮጀክት ምድብ አሸናፊ ሆኖ መመረጡ ተነግሯል። የቴሌኮሙኒኬሽን አገልግሎት ፍቃድ አሰጣጡ ሂደት በልማት አጋር ሽልማት ወይም ደግሞ Partnership Awards ድርጅት እንደ አውሮፓውያን አቆጣጠር የ2022 አሸናፊ ሆኖ የተመረጠው በኢነርጂ፣ በውሃና በቴሌኮም ዘርፍ ምድብ ሲሆን ሽልማቱም ለገንዘብ ሚኒስቴር የተበረከተው ግንቦት 11 ቀን 2014 ዓ.ም በእንግሊዝ ሀገር ለንደን ከተማ በተደረገ የሽልማት ስነ ስርዓት ላይ መሆኑም ተመልክቷል። የቴሌኮሙኒኬሽን አገልግሎት ፍቃድ ሂደቱ በአንደኝነት የተመረጠው ከአምስት የተለያዩ በአገልግሎት ዘርፍ በእጩነት ቀርበው ከነበሩ ፕሮጀክቶች መካከል ሲሆን በተለይ የአቡዳቢ የኃይል አቅርቦት የመንግስትና የግል አጋርነት ፕሮጀክትና እንግሊዝ ሀገር የሚገኘው የሳይዝዎል ሲ የኒውክሌር ፕሮጀክትን አሸንፎ መሆኑን የገንዘብ ሚኒስቴር በማህበራዊ ትስስር ገጹ ላይ አመልክቷል። በሀገር አቀፍ ደረጃ በተመረጡ 36 ሆስፒታሎች ላይ ችግር ፈቺ የሆኑ አዳዲስ አሰራሮች ሊተገበሩ ነው ተብሏል። ይህ የተባለው በአዲስ አበባ በሁሉም የመንግስት ሆስፒታሎችና በሁሉም ክልሎች በተመረጡ ሆስፒታሎች አራት ዋና ዋና አዳዲስ አሰራሮች እንደሚተገበሩ ይፋ በተደረገበት መድረክ ነው። በመድረኩ በየሆስፒታሎቹ የሚሰጡት አገልግሎቶች ተጠያቂነት የሰፈነባቸው፣ መረጃዎችን መሰረት ያደረጉ፣ ለተገልጋይ ቅድሚያ የሚሰጡ፣ አስተማማኝና ውጤታማ እንዲሆኑ ይረዳሉ የተባለ ሲሆን እንዲሁም በየተቋማቱ ያለውን የሰውና የቁሳቁስ ሀብቶችን በአግባቡ በመጠቀም ቅንጅታዊ አሰራሮችን ተግባራዊ በማድረግ በተገልጋይና በባለሙያዎች በኩል ለሚነሱ ቅሬታዎች መፍትሄ የሚያስገኙ ይሆናሉም ተብሏል። በድንገተኛ፣ በተኝቶና በተመላላሽ ሕክምና፣ በመድኃኒት አቅርቦት፣ በላቦራቶሪና በኢሜጂንግ አገልግሎት እንዲሁም ደግሞ በሌሎችም ክፍሎች ላይም አራቱ አንኳር ተግባራት ተግባራዊ እንደሚደረጉ የተጠቆመ ሲሆን ሆስፒታሎቹ ለተገልጋይ በሚሰጡት አገልግሎት እንደሚመዘኑና የተሻለ አፈጻጸም ላስመዘገቡ ሆስፒታሎችም እውቅና በመስጠት እንደሚበረታቱ ተገልጿል መባሉን ከጤና ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተነዋል። ኢትዮጵያና ኖርዌይ የአካባቢ ጥበቃና የአየር ንብረት ለውጥን የሚመለከቱ የፖሊሲ ጉዳዮች ላይ በትብብር ለመስራት መስማማታቸው ተነግሯል። የፕላንና ልማት ሚኒስቴር ዶክተር ፍጹም አሰፋ የኖርዌይ የአየር ንብረትና አካባቢ ሚኒስቴር ልዩ ልዑክን በቢሮአቸው ተቀብለው ከአየር ንብረት ለውጥ ጋር የተያያዙ አጠቃላይ ስትራቴጂያዊ ጉዳዮችን በተመለከተ ውይይት ማድረጋቸውም ተመልክቷል። እንዲሁም የኖርዌይ መንግስት ለኢትዮጵያ የሚያደርገውን ድጋፍ አስመልክቶ ሊያዘጋጅ ስላለው የሁለተኛ ምዕራፍ የስትራቴጂክ እቅድ ዝግጅት ግብዓት የሚሆነውን የመንግስትን አቅጣጫ በመዳሰስ የመከሩ ሲሆን የኢትዮጵያ መንግስትም አደረጃጀቱን ማሻሻሉንና ሁሉም ዘርፎች የአየር ንብረት ለውጥና አካባቢ ጉዳይን አካተው እንዲያቅዱና እንዲፈጽሙ መደረጉም ተጠቁሟል። በእቅድና ፖሊሲ ደረጃ አረንጓዴ ኢኮኖሚ ልማትና የአየር ንብረት ለውጥን የሚቋቋም ኢኮኖሚ መገንባት ላይ ኢትዮጵያ አሁንም አጠናክራ መቀጠሏ የተጠቀሰ ሲሆን በአየር ንብረት ዘርፍ ኢትዮጵያ የኖርዌይ መንግስት ከሚሰጠው ድጋፍ በአፍሪካ ውስጥ ትልቋ ተጠቃሚ እንደነበረች በማንሳት በቀጣይም ኢትዮጵያ በቀጠናው ካላት ከፍተኛ ሚና አንጻር በባዮዳይቨርሲቲ፣ በደን ማልማትና በዘላቂ ልማት ዙሪያ በሰፊው ድጋፍ ማድረጋቸውን እንደሚቀጥሉ መግለጹን ከፕላንና ልማት ሚኒስቴር የማህበራዊ ትስስር ገጽ ላይ ተመልክተናል። ጤንነቱ የተጠበቀ ማህበረሰብን መፍጠር ለሰላም ማረጋገጥ የሚኖረው ድርሻ ከፍተኛ ነው ሲሉ የጤና ሚኒስትሯ ዶክተር ሊያ ታደሰ 75ኛው ዓመታዊ የዓለም ጤና ጉባኤ ላይ ተናግረዋል። ዶክተር ሊያ ታደሰ በስዊዘርላንድ ጄኔቫ ሰላም ለጤና ጤና ለሰላም በሚል መሪ ቃል እየተካሄደ ባለው 75ኛው ዓመታዊ የዓለም ጤና ጉባኤ ላይ እንደተናገሩት ጤንነቱ የተጠበቀ ማህበረሰብን መፍጠር መቻል አስተማማኝና ዘለቄታዊ ያለው ሰላም እንዲኖር ከማድረግ አንጻር ያለው ድርሻ ከፍተኛ መሆኑን ተናግረዋል። ያለ ሰላም የተሟላ ጤና ሊኖር አይችልም ያሉት ሚኒስትሯ በሰሜን ኢትዮጵያ በተከሰተው ግጭት በርካታ የጤና ተቋማት እንደወደሙና እንደተዘረፉ፣ በዚህም በርካታ ቁጥር ያለው ህብረተሰብ የተሟላ የጤና አገልግሎት እንዳያገኝ መስተጓጎሉን ጠቅሰው የኢትዮጵያ መንግስት ከሚመለከታቸው አካላት ጋር በመሆን የጤና አገልግሎትን ወደ ነበረበት ለመመለስ ከፍተኛ ጥረት እያደረገ መሆኑንም ገልጸዋል። እስካሁንም የመንግስትን ጥሪ በመቀበል የጤና አገልግሎቱን ወደ ነበረበት ለመመለስና ህብረተሰቡ የተሻለ የጤና አገልግሎት እንዲያገኝ ድጋፍ ላደረጉ አካላት በሙሉ ምስጋናቸውን በማቅረብ ከችግሩ ስፋት አንጻር አሁንም ቢሆን የዓለም ማህበረሰብና የአጋር ድርጅቶች ድጋፍ ተጠናክሮ እንዲቀጥል ጥሪያቸውን አስተላልፈዋል። በሌላ ዜና የዓለም የጤና ድርጅት ዳይሬክተር ጀኔራል ዶክተር ቴዎድሮስ አድሃኖም ትላንት ምሽት ለድርጅቱ የሁለተኛ የስልጣን ዘመን በድጋሚ መመረጣቸውን በጄኔቫ እየተካሄደ ባለው 75ኛው የዓለም ጤና ጉባኤ ላይ ተገልጿል። ዶክተር ቴዎድሮስ ለ5 ዓመታት የሁለተኛ የስራ ዘመን በድጋሚ የተመረጡት ያለምንም ተቀናቃኝ ለድርጅቱ አባል ሀገራት ጉባኤ በእጩነት በመቅረባቸው ነው። በሌላ በኩል ዳይሬክተር ጀኔራሉ ከተሰጣቸው ኃላፊነት ውጭ ለፖለቲካ ፓርቲ በመወገን የኢትዮጵያ መንግስት በብርቱ ሲቃወማቸው ቆይቷል። በተለይ የኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣቸው መግለጫዎችና በሰጣቸው ማብራሪያዎች ዳይሬክተር ጀነራሉ ከሙያ ውጪ ለአንድ ፓርቲና ክልል ተቆርቋሪ በሆኑበት ሁኔታ የድርጅቱ የአስተዳደር ቦርድ በእጩነት ማጨቱን በጽኑ ሲቃወም ቆይቷል። በሌላ በኩል ደግሞ ዶክተር ቴዎድሮስ ምዕራባውያን ሀገራት የኮቪድ ክትባትን ከሚያስፈልጋቸው በላይ ያከማቻሉ በሚል ሽንጣቸውን ገትረው በመከራከርም ይታወቃሉ። ምዕራባውያን መንግስታት በበኩላቸው ዳይሬክተር ጀነራሉ የቻይናን የኮሮና ቫይረስ መከላከል እርምጃና መረጃ አሰጣጥ ላይ ለዘብተኝነት እንደሚያሳዩ በመጥቀስ በተደጋጋሚ እንደሚወቅሷቸው ባልደረባችን ግርማ የከበደ ዘግቧል።